በጣም በሚገርምና በሚደንቅ ሁኔታ ከአዲስ አበባ ባህር ዳር 14 በረራ ላይ ነው የኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ትኬት የተቆረጠው። መጀመሪያው flight እንግዶቻችንን ለመቀበል የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር አገልጋይ አስተባባሪዎች በጠዋቱ በመጀመሪያው በረራ ደርሰናል ማለት ነው። በጣም በሚገርም ሁኔታ ባህር ዳር አየር መንገድ እንግዶቻችን በዚህ መልኩ እየተቀበልናቸውና እየገቡ ይገኛሉ።
ጉዟችንን ወደ በርሜል ቅዱስ ጊዮርጊስ በማድረግ ከበርሜል ቅዱስ ጊዮርጊስ ከቀኑ 6 ሰዓት በሰላም ገብተናል። እንግዶች በየማረፊያ ቤት አሳርፈን
ሀገረ እግዚአብሔር በጾመ በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም በዓለም ዙሪያ የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ ያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንዴት አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬም እንግዲህ በአዲስ መረጃ ወደ እናንተ መጥተናል። ይሄ ምንድን ነው ማለት ነው? የ2017 ዓ.ም. የሁለተኛ ዙር ጉዟችን መነሻችን ህዳር 13 መመለሻችን ህዳር 23 የሆነውን ጉዟችንን የምናደርግበት ይሆናል ማለት ነው። ይህንን ጉዞ በተመለከተ ወንድማችን አላየ ማብራሪያ ይሰጠናል። እናንተ እስከ ፕሮግራማችን ፍጻሜ አብራችሁ ትሆኑ ዘንድ ከወዲሁ ጥሪዬን አስተላልፋለሁ። ለብዙ ወንድም እህቶች እንዲደርስ፣ በዚህ ጉዞ ላይ ብዙ ወንድም እህቶች ስለተሳተፉ ደግሞ ለብዙ ሰዎች እንዲደርስ ፕሮግራሙን like በማድረግ እንድትጀምሩት ጥሪዬን አስተላልፋለሁ። ወንድማችን አላየ እንግዲህ የህዳር 13ን ጉዞ በተመለከተ አጠር ያለ ማብራሪያ ብትሰጠን።
መልካም። በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ሁልጊዜ እንደተለመደው ከወንድማችን ከዘማሪ ዳዊት ጋር እሁድ እሁድ የሚቀርብ የጉዞ ጠቅላላ መረጃ ነው ማለት ነው። እንግዲህ ዛሬ ይሄንን ቪዲዮ ስንሰራ ወይም ስንቀረጽ አዲስ አበባ በሚገኘው ስቱዲዮአችን ሆነን ነው። ነገ ወደ ባህር ዳር ጉዟችንን እናመራለን። ባህር ዳር ካደርን በኋላ ወደ በርሜል ቅዱስ ጊዮርጊስ ጉዞ እናደርጋለን ማለት ነው። በመንገዳችን ላይ ባህር ዳር ላይ የሚኖረንን ቆይታ፣ በጉዞ ላይ የሚገጥሙንን መልካምና መጥፎ ነገሮች በመጨመር ወደ በርሜል ቅዱስ ጊዮርጊስ ያደረግነው ጉዞ በቦታው ላይ በሰላም ከገባን በኋላ በስልክ መረጃ ጭምር አጠናክረን የምናደርሳችሁ ይሆናል ማለት ነው። በዚህ ጉዞ በጣም ብዙ ሰው ተመዝግቧል። ከ15 ባስ በላይ ነው የሚሄደው። የኢትዮጵያ አየር መንገድ የባህር ዳር በረራ የተጠለቀለቀበት፣ የሰማዕቱ የቅዱስ ጊዮርጊስ ድንቅ ስራ በ plane ላይ ከፍ ብሎ የታየበት፣ እግር ሁሉ ወደ በርሜል ቅዱስ ጊዮርጊስ እንደሚያመራና እንደሚያቀና ያየንበት ድንቅ ጉዞ እንደሆነ በዚሁ አጋጣሚ መግለጽ እፈልጋለሁ። ባህር ዳር ከደረስን በኋላ ደግሞ ባህር ዳር ላይ የባህር ዳር እንግዶች አቀባበላችንን፣ ባህር ዳር አገባባችንን፣ ባህር ዳር አስተራረፋችንን ይሄን በደንብ አድርገን ገልጸን ወደ እናንተ እናደርስላችኋለን። ይሄኛውን ጉዞ በዚህ ልክ አዲስ አበባ ስቱዲዮ ላይ ሆነን ገና ጉዞ ሳንጀምር ይህንን የመጀመሪያ መነሻ የሚሆን interview እና ውይይት እያደረግን ያለ ነው። እግዚአብሔር እንደሚረዳን፣ እግዚአብሔር እንደሚጠብቀን፣ ሰማዕቱ ቅዱስ ጊዮርጊስ እንደሚያማልደን፣ እናታችን ድንግል ማርያም በጉዟችን እንደማትለየን በማመን ከአዲስ አበባ መነሻችንን አድርገን ባህር ዳር ላይ ደግሞ ከ plane ላይ የሚኖረንን ቆይታ ጨርሰን ወደ መኪና ጉዞ ወይም ደግሞ ወደ ማረፊያ ቦታ ስንሄድ ያለውን ጭምር አጠናክረን ለአድማጭ ተመልካቾች ወደ በርሜል ቅዱስ ጊዮርጊስ ለመሄድ ጉጉት ላላቸው ሁሉ በደንብ አድርገን ጉዟችን ላይ ያለውን እንቅስቃሴ ሁሉ ግልጽና ይፋ በሆነ መንገድ ለማስረዳት ስለሚጠቅመን ነው ማለት ነው። ስለዚህ ከአዲስ አበባ ተነስተን ባህር ዳር ዛሬ ህዳር 13 የታምረኛው ጸበል የበርሜል ቅዱስ ጊዮርጊስ ጉዟችንን ጀምረናል። በሚቀጥለው ህዳር 27 መነሻ፣ ታህሳስ 6 መመለሻ ስለሆነ ሁላችሁም ይህን ጉዞ አጠናቀን እስከምንመለስ ድረስ እየተመዘገባችሁ እንድትቆዩን እናሳስባችኋለን። ማንም ሰው እንዳይቀር። ዛሬ በጣም በሚገርምና በሚደንቅ ሁኔታ ከአዲስ አበባ ባህር ዳር 14 በረራ ላይ ነው የኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ትኬት የተቆረጠው። በጥቅሉ ከ800 ሰው በላይ ወደዚህ ወደ ታምረኛ ቦታ ይሄዳል። በዚህ ጉዟችን ላይ ብዙ ሰው ድኖ ተፈውሶ እንደሚመለስ በእምነት እናረጋግጥላችኋለን። እናንተም በሚቀጥለው እንዳትቀሩ ሁላችሁም ከታች በሚቀመጥላችሁ ስልክ ቁጥር በመደወል እንድትመዘገቡ እናሳስባችኋለን። ከጠዋቱ 12 ሰዓት ከ35 በመጀመሪያው flight እንግዶቻችንን ለመቀበል የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር አገልጋይ አስተባባሪዎች በጠዋቱ በመጀመሪያው በረራ ደርሰናል ማለት ነው። ስለዚህ ከዚህ በኋላ የሚኖረን ቆይታ እንግዲህ እያገለገልን እንውላለን ማለት ነው። እያንዳንዱን እንቅስቃሴ ግን በዚህ ቪዲዮ ላይ እንገልጽላችኋለን። እስከ መጨረሻው ድረስ ተከታተሉ። መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe ማድረግ፣ ሀሳብ አስተያየታችሁን በ comment መጻፍ እንዳይረሳ መልእክታችን ነው። እንኳን ደህና መጣችሁ። እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። ይሄ በእጄ ሊያዘው
ያዙት። እስከሚሞላ ግቡና መኪና እንሰጣችኋለን። እንኳን ደህና መጣችሁ። እንዴት ናችሁ? ሰላም ናችሁ? ከሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? የዛሬ የህዳር 13 ጉዟችን ይሄን ይመስላል። በቀጣይ ደግሞ ህዳር 27 ወደ ታምረኛው በርሜል ቅዱስ ጊዮርጊስ ታላቅ መንፈሳዊ ጉዞ እየተዘጋጀ ስለሆነ ከታች በሚቀመጡላችሁ ስልክ ቁጥር በመደወል ቀድማችሁ በመመዝገብ የዚህ የበረከት ተካፋይ እንድትሆኑ በቅዱስ ጊዮርጊስ ስም እንጋብዛችኋለን። በጣም በሚገርም ሁኔታ ባህር ዳር አየር መንገድ እንግዶቻችን በዚህ መልኩ እየተቀበልናቸውና እየገቡ ይገኛሉ። ኤልሻዳይ ኦርቶዶክሳዊ ሚዲያ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ ሀሳብ አስተያየታችሁን comment ላይ በመጻፍ ክብር ለሰማዕቱ ለቅዱስ ጊዮርጊስ ይሁን፣ ክብር ለሰማዕቱ ለቅዱስ ጊዮርጊስ ይሁን፣ ክብር ለሰማዕቱ ለቅዱስ ጊዮርጊስ ይሁን እያላችሁ comment ላይ በመጻፍ ለብዙ ሰዎች አድርሱልን። ከታች በሚቀመጡ ስልክ ቁጥር ቀድመው ይመዝገቡ። ከባህር ዳር ደግሞ ሰላም አርጌው ማርያምና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ እንግዲህ አንድ ቤተክርስቲያን ላይ ይህንን ሁሉ ህዝብ ለማሳረፍ በጣም ከባድ ስለሆነ በሁለት ቤተክርስቲያን ተከፍሎ በሁለት ቦታ ነው ተጓዦቻችን የሚያርፉትና ይህንን ከወዲሁ ስላመቻቸ ነው፣ ከአባቶችም ጋር ተነጋግረን ስለጨረስን፣ እዚህ ያለውንም የተጓዥ ቁጥር ስለምናውቀው፣ ሰላም አርጌው ደብረ ጽዮን ቅድስት ማርያም ቤተክርስቲያን የሚይዘውን የሰው ቁጥር በባለፈ ጉዟችን 520 ሰው ነው የያዘው አዳራሹ። ስለዚህ አሁን ደግሞ 15 መኪና የዛን እጥፍ ማለት ስለሆነ ይሄንን እዚሁ በምዝገባ ስሌትና ሂደታችን ስለምናውቀው በእርግጠኝነት መግለጽ ስለምንችል ሁለት ቦታ እንደሚያርፉ አዲስ አበባ ላይ ማረጋገጥ ችለናል ማለት ነው። በርሜል ቅዱስ ጊዮርጊስ ላይ ደግሞ ከገባን በኋላ በስልክ የበለጠ የሚኖረንን ቆይታ እናረጋግጥላችኋለን።
ሀለው አላዬ፣ ከኤልሻዳይ ማህበር እንዴት ዋልክ?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ነህ ዳዊት?
እግዚአብሔር ይመስገን። ቋራ በርሜል ቅዱስ ጊዮርጊስ ደረሳችሁ እንዴ?
አዎ ደረስን፣ እግዚአብሔር ይመስገን በሰላም ደርሰናል። አሁን ይኸው ከበርሜል ቅዱስ ጊዮርጊስ እንግዶቻችንን አሳርፈን ተራራ ላይ ወጥቼ ነው ማነጋግርህ።
በጣም ደስ ይላል። እንዴት ነበር ታዲያ የመንገዱ ሁኔታ፣ አገልግሎቱ፣ ከተጓዦች ጋር የነበራችሁ ቆይታ እስቲ በትንሹ ብታስረዳን።
እግዚአብሔር ይመስገን በጣም ደስ ይል ነበረ። እንግዲህ ከአዲስ አበባ የተነሳ ነው ህዳር 13 ቀን ነው። ህዳር 13 ቀን ከአዲስ አበባ ኤርፖርት ባህር ዳር ካደረግን በኋላ በረራችንን ከባህር ዳር ኤርፖርት እንግዶቻችንን እየተቀበልን ወደ ሰላም አርጌው ደብረ ጽዮን ቅድስት ማርያም ቤተክርስቲያን እና በዛው ባህር ዳር አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አርፈን በትናንትናው ዕለት በ14 ከባህር ዳር ተነስተን እንደ እግዚአብሔር መልካም ፍቃድ በጣም ደስ በሚል አገልግሎት 15 መኪና ነው። 15ቱም መኪናዎች ከተራ ቁጥር 1 እስከ ተራ ቁጥር 15 በቅደም ተከተል ተደርድረው ጉዟችንን በሰላም ደለጎ ቅዱስ ጊዮርጊስ ቤተክርስቲያን ገብተን አድረን ዛሬ ደግሞ በ15 ከደለጎ ቅዱስ ጊዮርጊስ ቤተክርስቲያን ቅዳሴ አስቀድሰን ታምረ ማርያም ሰምተን አውደ ምሕረት ላይ የነበረውን አገልግሎት አከናውነን እቱ በሰላም ሲባል በሰላም ግቡ ሲባል ያው ወደ የመኪናችን በመግባት ጉዟችንን ወደ በርሜል ቅዱስ ጊዮርጊስ በማድረግ ከበርሜል ቅዱስ ጊዮርጊስ ከቀኑ 6 ሰዓት በሰላም ገብተናል። እንግዶች በየማረፊያ ቤት አሳርፈን አሁን ያው ለአድማጭ ተመልካቾቻችን ወይም ደግሞ በዚህ ጉዞ ከኛ ጋር ቤተሰብ ለላኩ፣ ቤተሰብ ለሸኙ ምዕመናንና ምዕመናት በቦታው ላይ ኔትወርክ ስለሌለ ስልክ ስለማይሰራ ከኛ ጋር የተጓዙት ያው አድማጭ ተመልካቾቻችን ቤተሰቦቻችን ስለሆኑ ሁል ጊዜ የእኛም ፕሮግራም ስለሚከታተሉ ይሄንን ያው በሚዲያ እንዲደርሳቸው ለማድረግ ነው ወጥቼ የደወልኩልህ ማለት ነው።
መልካም። እዛ ያለውን አገልግሎት በምን ሁኔታ ለማካሄድ እንዳሰባችሁና አያይዘህ ለቀጣይ ወደዚህ ቦታ መምጣት ለሚፈልጉ ጉዞ መቼ እንደሆነና ምዝገባ እስከ መቼ ድረስ መመዝገብ እንዳለባቸው ብገልጽልን።
መልካም። እንግዲህ እግዚአብሔር ቢወድና ቢፈቅድ በዚህ ጉዞ እስከ አርብ ድረስ ቆይታ ይኖረናል።
ከአርብ በኋላ ከዚህ የምንንቀሳቀስበት ጊዜ ነው የሚኖረው። ነገ ጥምቀት መጠመቅ ይጀምራሉ። ቦታው ላይ የሚያስፈልገውን ቅድመ ሁኔታ ካደረጉ በኋላ ንስሐ፣ ቄደር፣ ያው የምዝገባውን ሁኔታ ከዛሬ ጀምሮ orientation ተሰጥቷቸዋል። ከዚህ በኋላ እንግዲህ ስንመለስ የቀጣይ ጉዟችን ህዳር 27 መነሻ ታህሳስ 6 መመለሻ ነው። እንግዲህ ምዝገባ በአጭር ቀን ነው የምናጠናቅቀው። ቀኑም የምዝገባ ጊዜውም አጭር ስለሆነ በ27 ለመጓዝ እንግዲህ ሞልቷል የሚባልም ነገር ስላለ እንደ አጠቃላይ ይሄን የቀጣይን ጉዞ ምዝገባ የምናጠናቅቀው ለስልክ ኦፕሬተሮችም ትኬት office ላይ ለሚሰሩ ለትኬተሮችም የሰጠናቸው መመሪያ እስከ ህዳር 21 ድረስ ምዝገባቸውን አጠናቀው ያው እኛ ስንመለስ ያለውን ነገር አስተካክለን እስከ ህዳር 21 ድረስ ምዝገባ ይካሄዳል ማለት ነው። እንግዲህ በቀጣይ በዚህ መልኩ ነው የታሰበው።
እሺ፣ በጣም አሪፍ። ከሰኞ እስከ አርብ የጥምቀት አገልግሎቱን ጨርሳችሁ ቅዳሜ ወደ ባህር ዳር ገብታችሁ እንደምታድሩና ሰኞ ወደ አዲስ አበባ እንድትመለሱ እግዚአብሔር ከእናንተ ጋር ይሁን። አገልግሎታችሁንም ይቀበላችሁ።
አሜን። እግዚአብሔር ከሁላችንም ጋር ይሁን። የምንመለሰው እንግዲህ በ23 ሰኞ ነው አዲስ አበባ የምንገባው። ቅዳሜ ባህር ዳር ብንገባም እሁድ ጣና ገዳማት ላይ ስለምንሳለም ሰኞ ነው ወደ አዲስ አበባ የምንገባው። በዚሁ አጋጣሚ ያው አድማጭ ተመልካቾችና በዚህ ጉዞ እኛ ጋር ከበርሜል ቅዱስ ጊዮርጊስ ቤተሰብ እየሸኙ ህዝበ ክርስቲያኖች በሙሉ ያለምንም ችግር ስልካቸውም የማይሰራላቸው ደውለው መግባታቸውንም ያላሳወቋቸው ያለምንም ችግር ሁሉም ከኛ ጋር ጉዟቸውን ያደረጉ ምዕመናትና ምዕመናን በሰላም ገብተዋል። ከነገ ጀምሮ የጥምቀት አገልግሎቱን ይጀምራሉ። በሰላም ገብተዋል። ምንም እንዳያስቡ፣ ምንም እንዳይጨነቁ። ኔትወርክ ያለው ተራራ ቦታ ላይ ስለሆነ በርሜል ቅዱስ ጊዮርጊስ ላይ መደወልም ስለማይቻል ተደውሎም ስለማይገኙ እንዳያስቡ በዚሁ በሰላም መግባታችንና ሁሉም ሰላም መሆናቸውን ላረጋግጥላቸው እወዳለሁ።
እሺ፣ እንኳን በሰላም ገባችሁ። እግዚአብሔር ይስጥልን ለመረጃው። መልካም አገልግሎት እንዲሆንላችሁ እመኛለሁ።
መልካም። እሺ፣ እንግዲህ በመላው ዓለም ሆነው ኤልሻዳይ ኦርቶዶክሳዊ ሚዲያን ለሚከታተሉ ምዕመናትና ምዕመናን በሙሉ ይሄ የመዳኛ ቦታ የፈውስ የበረከት ቦታ ነው። አሁንም የሚታዩ አንዳንድ ነገሮች አሉ። ያው እዛ ቦታ ላይ ጸበሉ ራሱ በፈለገውና በራሱ ሰዓት ስለሆነ የሚወጣው በየ30 ደቂቃ ልዩነት ስለሆነ የሚወጣው ነገ ከነገ በስቲያ ከ2 ወር ከ3 ወር በኋላ የወረፋ መጨናነቅና መደራረብ ሊኖር ስለሚችል ለዚህ ጉዞ ሁሉም መልእክቱ ከደረሳቸውና ከሰሙበት ጊዜ ጀምሮ ለዚህ ጉዞ በመዘጋጀት ቀድመው እንዲመዘገቡ፣ ቀድመው ትኬት እንዲቆርጡ፣ ባገኙት አጋጣሚ ግን ይህንን የበረከት ቦታ መጥተው መርገጥና ማየት ስላለባቸው የተለያዩ ማህበራዊ ድረገጽና social media ላይ የሚወሩትን ሀሰተኛ ወሬ ባለመስማት መንገዱ ሰላም ነው፣ አካባቢው ሰላም ነው። 24 ሰዓት እንቅስቃሴ የሚደረግበት ቀበሌ ነው የበርሜል ቅዱስ ጊዮርጊስ አካባቢውና ቀበሌው። ምንም አይነት ችግር ምንም አይነት የሰላም እጦት ስለሌለ ያለምንም ፍራቻና ያለምንም ስጋት ባገኙት አጋጣሚ በግልም ሆነ በጉዞም ሆነ በማህበር እዚህ ቦታ ላይ መጥተው ዋናው የሚፈለገው የህዝቡ መዳንና የቦታው መታወቅ የህዝቡ መፈወስ ስለሆነ ባገኙት አጋጣሚ ምዕመናንና ምዕመናት ህዝበ ክርስቲያን የእምነቱ ተከታይ የሆኑ የእምነቱ ተከታይም ያልሆኑ ጸበሉ ያድናል ብለው አምነው መጥተው ይህን በረከት እንዲያገኙ እፈልጋለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ ለመረጃው። ሰማዕቱ ይጠብቃችሁ፣ በሰላም ያገናኘን።
እሺ፣ ሰላም ነው።
እንግዲህ ከዚሁ ጋር ተያይዞ ይህንን ጉዞ ህዳር 13 አድርገን ህዳር 23 ነው የምንመለሰው። ለጉዞ የሚያስፈልገው እንግዲህ እኛ ወደ በርሜል ቅዱስ ጊዮርጊስ ከሄድን በኋላ በሚቀጥለው ጉዞ ለመመዝገብ በሀገሩም ውስጥ ይሁን ከሀገር ውጭም ይሁኑ ሰዎች ስቱዲዮ ወይም ቢሮ ድረስ መምጣት አይጠበቅባቸውም። ባሉበት ሀገር ሆነው ርቀትና ቅርበት ሳይወስናቸው ከነገ ከሰኞ ጀምሮ ማለትም ይሄ መግለጫ ከተሰጠበትና ከታየበት ቀን ጀምሮ ሰዎች ለዚህ ጉዞ መንፈሳዊ ርብርብ እና ጥረት ማድረግ ይኖርባቸዋል። በመጀመሪያ ንስሐ መግባት፣ ንስሐ መግባት የማይችሉ ሰዎች ደግሞ እዛው ቦታው ላይም ሲመጡ ካህናት አባቶች ስላሉ ቦታው ላይ ንስሐ መግባት ይችላሉ። ቀኖናቸውንም ባይጨርሱ የተሰጣቸውን ቀኖና በአግባብና በስርዓቱ እየፈጸሙ ሲመለሱ ከንስሐ አባቶቻቸው ጋር ተነጋግረው መጨረስ ይችላሉ። ከዛ ባሻገር ትኬት ሳይውል ሳያድር መቁረጥ ይኖርባቸዋል። መሄድ ከፈለጉ፣ መሄድ ካሰቡ ነገ ዛሬ ማለት የለባቸውም ብዬ ነው እኔ የማስበው። ለምን የኢትዮጵያ አየር መንገድ airlines ኡ እየቀረበ በመጣ ቁጥር፣ አሁን እስከ ዛሬ የምዝገባ ጊዜ 1 ወር፣ 20 ቀን፣ 15 ቀን ነበር። አሁን ደግሞ ጉዞው እያጠረ ሲመጣ እለት በእለት ነው በቅብብል የምንቆርጠው ማለት ነው። ስለዚህ እለት በእለት ለሚኖሩ ጉዞዎች ደግሞ ሌላ ተጓዥ መንገደኛ አየር መንገዱ ላይ ስለሚጠቀም እነሱ በቆረጡበት ቁጥር ይሄ artificial intelligent ስለሆነ ኦንላይን ስለሚቆረጥበት በየአምስት ሰውና በየስድስት ሰው book ሲደረግበት የዋጋ ልዩነት እያመጣ ይሄዳል። Flight ኡ ቀጥታ ከ normal ወይም ደግሞ ከ economy class ወደ business class እየተቀየረ ይመጣል። ይሄ ደግሞ እኛ ከተጓዥ መንገደኞች ወይም ከህዝበ ክርስቲያኑ ተቀብለን የምንቆርጠው ወይም ደግሞ ፓኬጁ የሚያካትተውን ዋጋ ከፍ እያደረገው ሲመጣ እኛም ደግሞ ተጓዥ መንገደኞቻችን በከፈሉት ብር አብቃቅተን አቻችለን ለመቁረጥ እንቸገራለን ማለት ነው። የትኛውም ቦታ ላይ ስንሄድ ወጪ አለብን። ወጪ አለብን ማለት ምንድን ነው? አንደኛ የ plane ትኬት እንቆርጣለን። ሁለተኛ መኪናዎች ከኤርፖርት ባህር ዳር ድረስ ለመውጣት በላዳ 200 ብር ነው። ስትመለስም 200 ብር ነው፣ 400 ብር። እነዛ መኪናዎች ወደ ኤርፖርት የሚገቡበትን ከባህር ዳር ተነስተው ወደ በርሜል ጊዮርጊስ ከሚሄዱበት የተሻለ ሂሳብ ይጠይቃሉ ማለት ነው። ስለዚህ የመኪና ወጪ አለ። የምናርፍበትን ቦታ ላይ ቢሆን ያው ቤተክርስቲያንም ቢሆን እዛ ሽንት ቤት፣ ውሃ፣ የተለያየ ነገር ወጪ ስላለባቸው፣ የማጸጃ የምን ወጪ ስላለባቸው የምንከፍለው ገንዘብ አለ ማለት ነው። ስለዚህ እዛ ቦታ ላይም ከደረሱ፣ በርሜል ጊዮርጊስም ከደረሱ ጀምሮ በእያንዳንዱ ሰው ከኛ አዳራሽ ውጭ የምናሳርፋቸውን ሰዎች ከፍለን ነው የምናሳርፋቸው ማለት ነው። ስለዚህ ይሄ ሰዎች የሚከፍሉት ገንዘብ በቀጥታ ወደ ማህበሩ የሚገባ ሳይሆን ማህበሩ በዚህ ጉዞ ላይ ዘማሪ መድቦ፣ ሰባኪ መድቦ፣ አስተባባሪ መድቦ፣ ከሹፌር እስከ ረዳት ድረስ በመተባበር የሚሰራ አገልግሎት ነው። ይሄ መንፈሳዊ አገልግሎቱ ስኬታማ ሆነን የምንመለሰው የብዙ ሰዎች አስተዋጽኦ ስለሚጨመርበት ነው። በገንዘብ፣ በሀሳብ፣ በጸሎት፣ በቀናነት፣ በበጎነት ታግዞ የሚካሄድ መንፈሳዊ ጉዞ ስለሆነ ተጓዥ መንገደኞቻችን እኛም plane ትኬት እንዳይጨምርብን ምዝገባ ቀን እየዘገየና እየቆየ እየቀረበ በመጣ ቁጥር፣ አንደኛ ተጓዥ መንገደኞች ለምዝገባ ሲዘገዩ የጉዞ ቀን እየቀረበ ሲመጣ የተጓዥ መንገደኞች መዘግየት የጉዞ መቅረብ ዋጋ ላይ ምን ይኖረዋል? Side effect ይኖረዋል ማለት ነው። ስለዚህ በእንደዚህ አይነት አግባብ ተጓዥ መንገደኞች ከነገ ሰኞ ጀምረው ይህን ቪዲዮ ካዩበት ቀንና ከተለቀቀበት ጊዜና ሰዓት ጀምረው የሚችሉ ቢሮ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ በአካል በመምጣት፣ የማይችሉ ደግሞ በ0941 16 16 16፣ በ0943 12 12 12፣ በ0965 45 45 45፣ በ0906 78 78 78፣ በ0954 77 77 79፣ በ0969 91 70 70 70። እነዚህ አሁን በቁጥር የጠራኋቸው ስልኮች ቴሌግራምና ኢሞ፣ ዋትስአፕ ያላቸው ስልኮች ናቸው። ያስገቡበትን ደረሰኝ እንዲሁም ደግሞ የሚቆረጥበትን የተጓዥ መንገደኛ ፓስፖርት ሊሆን ይችላል፣ መታወቂያ ሊሆን ይችላል፣ መንጃ ፍቃድ ሊሆን ይችላል። ይህንን ከሶስት አንዱ ማንነቱን የሚገልጽ ID፣ ከዛ ደግሞ የቤተሰብ የቅርብ ተጠሪ ቤተሰብ ስምና ስልክ ቁጥር አድርገው ቴሌግራም ላይ ቢልኩ የትኛውም ስልክ ኦፕሬተር ይሄንን ወደ ትኬት office ወይም ደግሞ ወደ ቢሮ reception ላይ ወደሚሰሩ ሰራተኞች forward በማድረግ ይልክላቸዋል። አዳር ሙሉ ቢላክ ቀን ሙሉም ቢላክ ያንን እያዩ ትኬትን book እያደረጉ ያስቀምጣሉ ማለት ነው። እንግዲህ ጉዞ ቀኑ ካልቀረበ የተጓዥ መንገደኞችን ትኬት እንደሚፈልጉት መቁረጥ ይቻላል። ከጠዋት 12 ሰዓት ጀምሮ ቀን ሙሉ እስከ ማታ 10 ሰዓት ድረስ በረራ ስለምናካሄድ ከሩቅ የሚመጡ ሰዎች አዲስ አበባ መጥተው ሳያድሩ በዛው ባሉበት ከሰዓት ለምሳሌ ከናዝሬት፣ ከቡራዮ፣ ከሰበታ፣ ከደብረ ብርሃን፣ ከተለያየ ቦታ ጠዋት ተነስተው አዲስ አበባ መግባት ይችላሉ። ቀደም ብለው የሚቆርጡ ከሆነ የሰዎችን ፍላጎት ማሟላት እንችላለን። 10 ሰዓት ይቆረጥልኝ ያለን ሰው በኢትዮጵያ 10 ሰዓት እንቆርጥለታለን። ከደብረ ብርሃን ለምሳሌ ጠዋት 3 ሰዓት ቢነሳ 8 ሰዓት፣ 7 ሰዓት ዘና ብሎ አዲስ አበባ ይደርሳል። ከሌላ ቦታ ከአዲስ አበባ ውጭ ከሚገኙ ክልል ከተማዎች አሁን በቅርብ እንግዲህ ናዝሬት ጀምረናል፣ ሐዋሳ ጀምረናል፣ ወልቂጤ ጀምረናል፣ መቀሌ ጀምረናል። እነዚህ ሰዎች ቀድሞ መቁረጥ ይኖርባቸዋል። የእነሱን ከዛ ተነስተው አዲስ አበባ የሚደርሱበትንም ይህንን ቀድሞ ዝግጅት አድርገን ማመቻቸትና ስንት ሰው እንዳለ ማወቅ ስለሚጠበቅብን ማለት ነው። እንግዲህ ሐዋሳ ቅዱስ ገብርኤል ቤተክርስቲያን ፊት ለፊት ጻድቃኔ ማርያም መዝሙር ቤት፣ ናዝሬት ደግሞ ናዝሬት ደብረ ሰላም ቅዱስ ገብርኤል ቤተክርስቲያን አጠገብ ላይ 34 ቁጥር ንዋያተ ቅድሳት መሸጫ፣ ወልቂጤ ደግሞ ከንብ ባንክ ፊት ለፊት ወደ ቅዱስ ገብርኤል መግቢያ ጳዚዮን መዝሙር ቤት ወይም ንዋያተ ቅድሳት መሸጫ በአካል ሄደው እነዚህን ሙሉ መረጃ ማግኘት ይችላሉ። በዚሁ አጋጣሚ ግን ማብራራት የምፈልገው የትኛውም ቦታ የትኛውም ክልል ከተማ ላይ ያሉ ወደ በርሜል ቅዱስ ጊዮርጊስ መምጣት የሚፈልጉ ህዝበ ክርስቲያኖች መረጃ የሚወስዱት በእነዚህ በተዘረዘሩ ስልክ ቁጥር ነው። እዛ የምንልካቸው በአካል አይተን የተሻለ መረጃ ወይም ደግሞ እዛ ቦታውን በአካል ማየት እንፈልጋለን ለሚሉ ሰዎች እንጂ ውጭ ሀገር የሚሆኑ ክልል ከተማ የሚሆኑ የሚስተናገዱባቸው ስልክ ቁጥሮች እነዚሁ ናቸው። ወዲህ ክልል ከተማ ላይ ቢሆኑም የትም ሳይሄዱ ባሉበት ቦታ በእነዚህ ስልክ ቁጥር ደውለው ተመዝግበው መረጃ ወስደው ያስገቡበትን ደረሰኝ፣ መታወቂያቸውን፣ ይህንን የሚያስፈልጉትን በዚህ ቪዲዮ የሚገለጹትን መረጃዎች ካሟሉ በኋላ መነሻቸውን ነው ከዛ ቦታ ልናመቻችላቸው የምንችለው። የመቀሌው ቀጥታ አዲስ አበባ መጥቶ አርፎ ከኤርፖርት ወጥቶ ዘመድ ጋር አድሮ የላዳ አውጥቶ የራይድ አውጥቶ ወደ ኤርፖርት የሚመለስበትን ወጪ ለመቀነስ ከመቀሌ በአንድ ቀን ተነስቶ ባህር ዳር የሚገባበትን facility እናመቻችለታለን ማለት ነው። የሐዋሳውም የናዝሪቱም የወልቂጤውም በእነዚህ ክልል ከተሞች በአቃራቢ ያሉ ህዝበ ክርስቲያኖችም በቀጥታ መጥተው አዲስ አበባ አድረው እንደገና ደግሞ ወደ ኤርፖርት መሄጃ ወጪ ከሚያወጡ በዕለቱ ተነስተው ከኛ ጋር የሚጓዙበትን option ነው የምናመቻቸው ማለት ነው። ስለዚህ ይሄ ስለሆነ ሁሉንም ለማድረግ የነሱ ፍጥነትና የነሱ ቅልጥፍና ያስፈልገናል። መረጃ ከወሰዱ በኋላ ይህን ቪዲዮ ካዩ በኋላ ምን ማድረግ ይኖርባቸዋል? በቀጥታ ደውለው ስልክ አልሰራ ቢላቸው እንኳ በተገለጸው መረጃ መሰረት ምንም የምንዋሽበት ነገር የለም። ይህንን ቪዲዮ ስህተት ነው ከተባለ forward አድርገው ወደኛ መላክ ራሱ ይችላሉ። በዚህ ቪዲዮ የተሳሳተ መረጃ ተሰጠን ብለው ከተረዱ ማለት ነው። ግልጽ የሆነ ነገር ስለሆነ የምናስቀምጥላቸው ቀድመው እንዲመዘገቡ መልእክቴን ማሳሰብ እፈልጋለሁ። እንግዲህ በተለያየ አጋጣሚ ወደ በርሜል ቅዱስ ጊዮርጊስ የሚዘጋጁ መንፈሳዊ ጉዞዎች አሉ። በእኛም በሌላም በተለያየ social media የበርሜል ቅዱስ ጊዮርጊስ ገቢረ ተአምራቱ በዓለም ከፍ ብሎ እየተነገረ ነው። ይሄ ደግሞ ሰማዕቱ ቅዱስ ጊዮርጊስ የከፈለው ዋጋ ነው። ሰማዕቱ ቅዱስ ጊዮርጊስ የተሰጠው ቃል ኪዳን ነው። ለሰማዕቱ ለቅዱስ ጊዮርጊስ የተገባለት ቃል ኪዳን እየተፈጸመ ነው ብለን የምናምነው። ሰዎች እየዳኑ ነው፣ እየተፈወሱ ነው። ወደዛ ቦታ ልክ ገና የዓለም ሕዝብ የሚያምንም የማያምንም፣ የእምነቱ ተከታይ የሆነም የእምነቱ ተከታይ ያልሆነም፣ ሙስሊሙ፣ ጴንጤው፣ ፕሮቴስታንቱ፣ ተሐድሶው፣ ጆባው እዛ ቦታ ላይ ሄዶ የታመመ ሁሉ፣ መዳን የሚፈልግ ሁሉ፣ መድኃኒተ ስጋ መድኃኒተ ነፍስ የሚያገኝ ሰው ሁሉ እዛ ቦታ ላይ ይሄዳል። በስጋ ከስጋ ደዌ ይፈወሳል። በነፍስ ንስሐ ገብቶ ስጋው ደግሞ ይቀበላል። ቤተ ክርስቲያናችን ዘርፈ ብዙ የሆነ መንፈሳዊ አገልግሎት ስላላት በቅባ ቅዱሱ፣ በእምነቱ፣ በጸበሉ፣ በመስቀሉ፣ በቦታው ቃል ኪዳን ገድል በማዘሉ በሁሉ ነገር የተዘጋ አብራክ የተዘጋ ማህፀን ተከፍቶ ማየት የተሳናቸው አይኖች፣ መስማት የተሳናቸው ጆሮዎች፣ በዊልቸር የሄዱ መራመድ የማይችሉ እግሮች ቦታው ላይ ፈውስና ድህነትን አግኝተው የሚመለሱበት ድንቅ የሆነ የፈውስና የበረከት ቦታ መሆኑን የዓለም ሕዝብ ይመሰክርለታል ስለ በርሜል ቅዱስ ጊዮርጊስ። ሌሎች ነገሮችን መስማታቸውን ትተው የመዳን ቀናቸውን ከሰይጣን ጋር ሳይዋጉ እግዚአብሔር ያሸንፋል፣ እግዚአብሔር ያድናል። ቅዱስ ጊዮርጊስ ደግሞ የእግዚአብሔር አገልጋይ ነው፣ የእግዚአብሔር ባለሟሉ ነው። ቅዱስ ጊዮርጊስ ለእግዚአብሔር ከኛ የተሻለ ቅርበት አለው። በከፈለው ዋጋ ባደረገው ተጋድሎ የተሰጠው ቃል ኪዳን አለ ብሎ በማመን ወደ ቅዱስ ጊዮርጊስ መምጣት ያስፈልጋልና ያለው ነገር እንግዲህ ይሄ ነው። ወንድማችን ዘማሪ ዳዊት።
መልካም፣ እንግዲህ አድማጮቻችን ልክ እንደ አሁኑ ጉዞ ማለት ነው፣ ታሪካዊ ጉዞ የቀጣዩም ጉዞ ማለት ነው። እንግዲህ ህዳር 27 መነሻ ታህሳስ 6 መመለሻ የሚሆነውን ልዩ መንፈሳዊ ጉዞ እናንተም እንድትመዘገቡ ከወዲሁ ጥሪያችን እናስተላልፋለን። እኛም እንግዲህ እዚህ ቅዱስ ጊዮርጊስ ጸበል ቦታ ከተጓዥ ጋር ብንገኝም የማህበሩ አገልጋዮች ስልክ ኦፕሬተሮች እናንተን ለማስተናገድ ዝግጁ ናቸው ማለት ነው። በተቀመጡላችሁ ስልክ አድራሻዎች ማለት ነው እንድትመዘገቡ ጥሪያችንን እናስተላልፋለን። የህዳር 27ቱ ጉዞ አይቀርም አይቀርም። ሁላችሁም ከኛ ጋር እንድትጓዙ ጥሪያችን እናስተላልፋለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ምስጋና ይግባው። ወስብሐት ለእግዚአብሔር።